ወደ ግጭት ካመራ አዋጭ አይደለም።
ምክንያቱም የሆነ ቀን ሰውየውም የሚኮራበት ወቅት ይኖራል።
የመኪና መብራት አብርተንበት ነው በጣም የሚጠጋው። እንደውም መኪናው መብራት ስናበራ በጣም መጠጋት ጀመረ። በዚህም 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 በዚህ
መድኃኒዓለም በሰው ቋንቋ ማለት ነው።
እኛ እየቀረጽ ነው።
ነብሩና አያቴ ችግር ነበረባቸው ያልተቋጨ።
ይሄን ማለት እነሱ እየተጠራሩ ነው፣ እየተሰበሰቡ።
የምራችሁን ነው?
መሬትንም ስሟት፣ ልብ ብላችሁ አድምጧት። ምጥ ድካሟን እዩ። ስትወልድ፣ ስታጠባ፣ ስታሳድግ፣ ስትድር፣ የሞተን ስትቀብር፣ የዱር አራዊቱ ሲያደቡ ሲሮጡ፣ ባደን ሲራኮቱ፣ ሰለክላካዎቹ መንገድ ሲተልሙ፣ በረቂቅ ተማሎች ነፍሳቶች ሲያዜሙ።
በዚህ በጉለሌ የእጽዋት ማዕከል ውስጥ አሁን ከሌሊቱ 7 ሰዓት ተኩል አካባቢ ነው። ስለዚህ መንፈቀ ሌሊቱ አልፏል። በዚህ ጊዜ ደግሞ የምዕራፍ 2 ዝግጅታችንን ይዘን ወደ እናንተ ቀርበናል። የመንፈቀ ሌሊት ሽርሽር ነው እዚህ አሁን እያከናወንን የምንገኘው። በዚህ ሌሊት ቡናም እየተፈላ ነው። እንደገና በቆሎ ደግሞ ይጠበሳል። በዚህኛው ምዕራፍ ዝግጅታችን ደግሞ በርካታ ሀሳቦች እናነሳለን፣ ገጠመኞቻችን እናነሳለን ከቱሪዝም ጋራና እዚህ ስፍራ ደግሞ በዚህ ሰዓት መኖር ምን አይነት ስሜት እንዳለው እናወሳለን። ኤዱ፣ ልክ እንደ መግቢያ ግን ግሩም ተበጄ ከመጽሐፈ ሚርዳድ መጽሐፉ ላይ ስለ ሌሊት የጻፈው አንድ article አለ። ግጥማዊ ይመስለኛል።
የተረጎምኩት።
በመጠኑ በሱ ድምጽ ቢያነብልን።
እንደዚህ ሌሊቱን ሙሉ የተረጎምከው ነው።
የተረጎምኩት ነው። ሚካኤል ኔሚ የተባለ ሊባኖሳዊ ባለቅኔ የጻፈው ዝነኛ መጽሐፍ ነው፣ መጽሐፈ ሚርዳድ። እዛ ላይ ስለ ሌሊት፣ ሌሊት አቻ የለሹ ዘማሪ ይላል እና ለነገሩ ሌሊት የተለያየ ድምጽ ነው ያለው እና የሌሊት ድምፅን ያክል ውብ ሙዚቃ የለም እና ሌሊት አቻ የለሹ ዘማሪ ነው የሚለው የተወሰነ ነገር ከዛ ውስጥ ላንብብላችሁ። ጆሮ አውሱ ለዓለማቱ በሰማያት ለሚዞሩቱ፣ ሙዚቃቸውንም ስሙ እሽሩራቸውን ሲያዜሙ፣ ለዚያ ታላቁ ጨቅላ ላንቀላፋው በሕፃን አልጋው ውጦ በሚያስቀራ አረንቋው፣ ንግስናውን ዘንግቶ አቁማዳውን አንግቶ ከደጅ ለቆመው ንጉሥ ለቁራሽ እጁን ዘርግቶ፣ በመታቀፊያ ታጅሎ በዝንጋዬ መቀመቅ ለሽ ብሎ ለተኛው አምላክ ማንነቱን ለዘነጋው በእግረ ሙቅ ላሰሩት መብረቅ። መሬትንም ስሟት፣ ልብ ብላችሁ አድምጧት። ምጥ ድካሟን እዩ። ስትወልድ፣ ስታጠባ፣ ስታሳድግ፣ ስትድር፣ የሞተን ስትቀብር፣ የዱር አራዊቱ ሲያደቡ ሲሮጡ፣ ባደን ሲራኮቱ፣ ሰለክላካዎቹ መንገድ ሲተልሙ፣ በረቂቅ ተማሎች ነፍሳቶች ሲያዜሙ፣ ለማለዳ ዜማ ዘፈን ልምምዶች ወፎች በህልማቸው ዜማ ሲቀምሩ፣ የመስኩ ጨዋታ የምንጭ እንጉርጉሮ፣ ዛፉና ቁጥቋጦ ሽው የሚለው ነፋስ በሞት ፍንጃል ስፍር ሕይወት ሲከለበስ፣ ከምድር አብራክ ካየሩ ከበረሃው ከባህሩ ከመስኩ ላይ ከተራራው ጊዜ ለሸፈነው አምላክ ይተማል እድል ፈተናው። የዚህን ዓለም እናቶች ስሙ፣ ሲያለቅሱና ሲያነቡ በሐዘን ሲረመረሙ፣ የአባቶችን ሲቃ አዳምጡ ሲቃትቱ በሐዘን ተውጠው ሲናጡ፣ ወንድና ሴት ልጆቻቸው ወደ አፈሙዝ ሲሮጡ ካፈሙዝ ሸሽተው ሲያመልጡ፣ እጣቸውን ተራግመው እግዜርን ገስጸው መክረው በማስመሰል ፍቅርን ገለው ጥላቻን አደልበው፣ ወኔ ተጨልጦ ፍርሃት ተምጦ ፈገግታ ተዘርቶ ትካዜ ተመርቶ ከደም እሳት ረመጥ የዶፍ ቁጣ ተክቶ፣ መቼ ብቻ ደግሞ ይህንን ጭምር ስሙ፣ ቁራሽ አጥቶ የተራበ የአንጀታቸውን መላወስ በእምባ ዓይኖቻቸውን በሐዘን መንከላወስ የጠወለገ ክንዳቸው የተስፋን በድን ሲያስስ ልቦቻቸው አብጦ አስፈሪ ማጓራት ስሙ። ትቢት የወጠራቸው ከተሞች ትቢያ ሲለብሱ የአምባ ላይ ምሽግ ደወሎች የራሳቸውን ሞት ጥሪ ለሰሚ ሁሉ ሲያደርሱ፣ ያለፈው ትውልድ ያቆመው ሐውልትና መታሰቢያ ፈርሶ ወድቆ ሲከሰከስ ሲቀላቀል ከትቢያ፣ ከሐቀኛው ሰው ጸሎት ጋር የድሪያ ፍትወቱ ጩኸት ተቀላቅሎ ሲናኝ ስሙት የሕፃኑ ኮልታፋ ምላስ። ጣፋጩ ህዋሁ ዜማ ከመሰሪዎቹ ሐሜት ጋር ተሰናስሎ ሲሰማ፣ የየዋሃ ኮረዳ ሳቅ እፍረት ያጀበው ፈገግታ፣ የአጮሌ ብልጣብልጥነት የዛች ጋለሞታ፣ የጀግናው የመንፈስ ጡዘት እንደ አንዳች አብሮ ሲነዝር ከመሰሪው ሰው መትከንከን ከክፋት ሐሳቡ ቀመር፣ ከእያንዳንዱ ጎሳ ጎጆ ከእያንዳንዱ ነገድ ድንኳን ይዘረፋል የጦር ቅኔ ይተማል የውጊያ ዘፈን። እሽሩሩ ድል ፈተናን የጦር ዝማሬን ቀላቅላ እጅጉን ጠልቆ የረቀቀ ልስልስ ዜማ ታዜማለች። ሌሊት ግን ምትሃተኛ ነች። ይሄ ልስልስ ረቂቅ ዜማ ባለገናና ሚስጥሩ በውድቅት ሌሊት ሲሰማ ከንቱ ጩኸት ነው በአንጻሩ የመላእክቱ ዜማ። ሌላም ሳይሆን በእርግጥ ነው የአሸናፊው የድል ዜማ። የእንቅልፍ ልብ ተጓዦች ተንከራታች ከዋክብቱ፣ ግዙፎቹ ተራሮች ሌሊት ጭላ የተኙቱ፣ ትናንትን ዘካሪ ጭው ያለው በረሃ ባላሸዋው ክምር ሕያው ነዋሪ አልባ የሙታኖች መንደር፣ ሁሉን ፈቃጁና ቅዱሱ ሶስትዮሽ አሸናፊውን ሰው አወድሱት፣ አሸናፊውን ሰው አሞግሱት። ደስተኞች ናቸው እህ ብለው የሰሙ ከልባቸው ያደመጡት። አዎን ደስተኞች እነዚህ ናቸው ከሌሊት ጋር ብቻቸውን ሲሆኑ ልክ እንደ ሌሊት የረጉ ጥልቅና ሰፊ የሚሆኑ፣ በጨለማ ስላልበደሉ ፊታቸው ከቶ ያልጠለመ በሌሊት ያልተበደሉ፣ የሰዎችን ልብ ሰብረው አሳዝነው ስላላስነቡ ሐዘን ከነሱ ርቆ ዘለላ እንኳ ያላነቡ፣ በተንኮልና መስገብገብ መዳፋቸው ተንቀጥቅጦ እጃቸው ያላመነታ፣ ጆሮአቸው ያልተጠለዘ በራሳቸው የወሲብ ጥማት የፍትወት አምሮት ሹክሹክታ ሐሳቦቻቸው እርስ በርስ ያልተናከሱባቸው ፍርሃት አንጎላቸውስ ዋሻ ያልቆፈረባቸው ከጊዜ አድማስ ጥግጋት ለሚጎርፍ የሐሳብ መንጋ ልባቸው መስፈሪያ ያልሆነ ሌሊቱን በድፍረት ለቀኑ ግለጠን ማለት የሚችሉ ሌሊቱን ግለጠን ቀኑንም የሚሉ አዎን ደስተኛ ናቸው ሶስት እጥፍ ከሌሊት ጋር ብቻቸውን ሲሆኑ በጣሙን የተጣጣሙ እጅጉን የረጉ እንደ ሌሊት ጽንፍ አልባ የሆኑ። እናም ለእነርሱ ብቻ ሌሊት ዜማ ይቀምራል፣ የአሸናፊዎችን መዝሙር የድል ብስራት ያዜማል። እናም ደግሞ በሌሊት የታመናችሁ የሌሊት ወዳጅ ናችሁና ሰዎችና ነገሮች መዓልትና ሌሊቶች ይዘግይም ይፍጠን ፈልገው ምሩን እዘዙን ሲሉ እንደሚለምኗችሁ አንዳችም ጥርጣሬ ሽውም አይልባችሁ። አዎን በሌሊት የታመናችሁ የሌሊት ወዳጅ ከሆናችሁ መጪውን ቀን በቀላሉ ታዛላችሁ እያለ ይቀጥላል።
ተነበበ ከሌሊቱ 8 ሰዓት በግሩም ተበጀ።
ደስ ይላል።
ከሌሊት ጋር ሰላምና ውርድ ነው የሚለው። በቀን ያልበደለ ሰው በሌሊት በሰላም መተኛት ይችላል ነው።
በእንዲህ አይነት ፕሮግራሞቹ ሄኖክ ስዩም በጣም ብዙ ገጠመኞች፣ ብዙ የስቃይ ጊዜዎች ቀጥሎ በቃ በህይወት አልገኝም ብሎ ያሰበባቸው ብዙ ፈተናዎች ገጥመውታል። እዚህ ስንመጣ በብዛት ካየናቸው ነገሮች መካከል ጅቦች ናቸው። ከጅብ ጋር የተገናኘ በጣም special ገጠመኝ አለው። እሱን ያንሳልንና ከዛ በኋላ እንቀጥላለን።
የአንበሳም አለው የአንበሳው መዳፍ።
እሺ መጀመሪያ የጅብ ገጠመኝ፣ ከዛ የአንበሳውንም ይነግረናል።
እሱን መዘንጋት ያለብን አይመስልም።
ምን መሰለህ፣ አንድ ፓርክ ነው፣ ፓርኩን ስሙን አልጠራውም አሁን። እና ምንድን ነው የሆነው? ልክ እንደዚህ ገባን፣ ከመሸ አካባቢ ነው፣ አረፍን፣ ድንኳናችንን ጣልን። ከዛ አራት ነገር መዘጋጀት ጀመረ እና በጣም በርካታ ጅብ ነው የመጣው። በትንሹ የዛን ጊዜ እኛ በቆጠርን ቆጠራ 60 አካባቢ ጅብ ነው ወደኛ የመጣው።
ወደ እናንተ የመጣው።
60?
እንዴት አይነት አመጣጥ መሰለ የመጣው! የጅብ አመጣጥ አይደለም። Obviously የጅብ አመጣጥ አለ በ behavior ኡ ሁሌ የተለመደ የምታየው ነገር። ይሄ ግን የ wild dog አይነት አመጣጥ ነው የመጣው። ከበበን እኛንና ከሁሉም አቅጣጫ እኩል ነው የሚጠጋን።
ድንኳን ጥላችሁ ምናምን ነው ነገርየው?
እኛ ድንኳን ጥለናል፣ መኪናችን ቆሟል። መጨረሻ መኪናው አበራ።
ድንኳን ውስጥ ገብታችኋል?
ድንኳን ውስጥ አልገባንም፣ ግን ዞሮ ዞሮ ድንኳን ውስጥ አገባም።
እሺ።
ጅብ እየተጠጋህ እንደዛ በዛ aggressive ሆኖ እየተጠጋ አንድ 20 ልንሆን እንችላለን። አንድ 10 የሚሆነው ሰው መሳሪያ ይዟል። ግን ያም በቃ ልክ አይደለም። ከነበረው ወደ ግጭት ካመራ አዋጭ አይደለም። የአዋጭነት ጥናት የሚባል ነገር አለ በሳይንስ። መጨረሻ የነበረው በሪሁን ነበረ ካሜራ እና በሪሁን መኪናው ላይ ቆሞ በቃ ልቅረጽ አለ። በቃ ምርጫ አጣ። የመኪና መብራት አብርተንበት ነው በጣም የሚጠጋው። እንደውም መኪናው መብራት ስናበራ በጣም መጠጋት ጀመረ። በዚህም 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 በዚህም። በኋላ ብሩኬ ደግሞ drone operator ኡ ነው። እሱ ደግሞ የሆነ ጥግ ፍለጋ የሆነ ተራራ ነገር እንደዚህ ሲጠጋ ደግሞ እሱ ደግሞ ከላይ
ሌላ ጅብ።
አይ ሌላ ጅብ ሳይሆን ዛፉ ላይ አቦ ሸማኔ ነው።
መድኃኒዓለም።
እና ነገሮች በጣም ድብልቅልቅ አሉ። በቃ በጣም። እና እውነት ለመናገር ከዛ በፊት እኔ እንደዛ አይነት ስሜት ተሰምቶኝ አያውቅም ከጅብ ጋር ተያይዞ። የዛን ቀን ግን ደነገጥኩኝ። በቃ ልጆቹንም አስበላኋቸው ብዬ በቃ አሰብኩኝ። በቃ ምን የሆነ ብቻ የተፈጠረውን ነገር ማወቅ አልቻልኩም። መጨረሻ ላይ ከስካውቶቹ አንዱ ግን ምንም ማድረግ አልቻለም። በቃ ምርጫ አጣ። በቃ እንትኑ ኃይለኛ ሆነ። ይሄ ምንድነው? አዎ በቃ አስፈሪ ሆነ። ይሄ ዝም ብሎ እንደዚህ የምናወራው ነገር አይደለም። ሰዎች መሳሪያ ይዘው 10 ሰዎች መሳሪያ ይዘው ክላሽ ታጥቀው ግን ግጭቱን ካልፈለጉት ትፈራለህ። እና ዝም ብሎ በድፍረት ወደ ጅቦቹ መሀል ገባ ሰውየው እና እየቀረጽኑ ነበር። እኛ እየቀረጽኑ ነው። በጣም ተጠጋቸውና ለመናቸው ቆሞ።
በምን እያወራ?
አዎ፣ በአካባቢው ቋንቋ በጣም ለመናቸው።
Communicate ያደርጋሉ ማለት ነው።
አዎ ለመናቸው። በቃ ረጅም ሰዓት።
ጅቦቹን ነው የለመናቸው?
አዎ ጅቦቹን እኛ እየቀረጽን ነው።
በሰው ቋንቋ ማለት ነው።
አዎ በሰው ቋንቋ፣ በራሱ አፍ መፍቻ ቋንቋ ለመናቸው። እኛ እየቀረጽን ነው። በኋላ ጅቦቹ በጣም ነው የሚያስገርመው። ልክ አሁንም የ wild dog አይነት ነገር ከበውን የነበሩት እንዲህ ከበባውን እየከፈቱ ወደ አንድ ቦታ ተሰብስበው ወደ ኋላ እያፈገፈጉ ሄዱ።
ይገርማል።
በኋላ ዞር ሲል እየተቀረጸ አዎ።
ሽምቅ ነው አይከበቧቸው።
በኋላ ሰውየው ዞር ሲል እየተቀረጸ ነውና በአጋጣሚ ለመነን። በታምር የቪዲዮ መውጣት የለበትም፣ ምክንያቱም እኔ እናንተን ለማዳን ነው ይሄን ያደረኩት እና እኔ ደግሞ አማኝ ነኝ እና እኔ ቪዲዮ እዚህ አካባቢ ተለቆ የአካባቢ ሰው ቢያየው ከጅብ ጋር ያወራል ይለኛል ምናምን አለ። አከበርንለት፣ አለቀቅነውም። እና ሁሌ ይገርመኛል ምልህ እንዴት ሊሆን ይችላል? እስካሁን ድረስ እንቆቅልሽ ይሆንብኛል አንዳንዴ። ከዛ በኋላም hyena behavior ላይ ለማንበብ ስሞክር ትንሽ odd ነው ነገሩ፣ የገጠመን ነገር ማለት ነው። በዛ level አይመጣም። ብዙም ፊልም ሳይ በዛ ደረጃ ሊያጠቃ አይችልም። እንደዚህ አይነት በቃ typically የ wild dog ነው፣ ከበባ ነው ምናምን ነገር እኩል ነው የሚጠጋው የሚቀርበው ምናምን።
ስለዚህ ሊያጠቋችሁ ነበር። ሌላ ምንም።
አዎ እና እሱን ተርፈናል። እስካሁን በጣም ይገርመኛል። በጣም ነው የሚገርመኝ።
በጣም ይደንቃል።
እና በካሜራ ደግሞ ይዘነዋል በደንብ።
አሁንም አለ ካሜራ ቪዲዮ።
ግን
ምክንያቱም የሆነ ቀን ሰውየውም የሚኮራበት ወቅት ይኖራል። ጅብ በማናገሩ አሁን የሚታፈርበት ጊዜ ይሆናል አይደለ?
አዎ እንትን ነው።
የሆነ ወቅት ላይ ግን ብርቅ ነው የሚሆነው።
እኔም እንደዛ ነው የማስበው።
የሆነ ወቅት ላይ ቪዲዮዬን አምጡ ሊል ይችላል።
አዎ ወይ ሰውየው ይላል ወይ የሆነ ጊዜ ጉዳዩ የሚያሸልም ሊሆን ይችላል።
አዎ።
ምክንያቱም
ግን አድኗችኋል በሚገርም ሁኔታ።
አድኗቸዋል። ከዛ በኋላ ሰውየው ራሱ ዋርድያ የሚባል አለ። አሁን እዚህ እኛ እኮ እዚህ የተቀመጥነው ሰዎች ቆመዋል በየቦታው። ዋርድያ አልቆመም፣ እንደ ንጉስ ነው ተከብሮ ቁጭ ብሎ ከኛ ጋር በቆሎ እሸት ሲበላ ያመሸው። የዛን ሁላ ሰው ነፍስ ታድጎ።
የሚደንቅ ነው። ዛሬም
ስለዚህ ሰውየው ችግር የለበትም ማለት ነው ከጅቦች ጋር።
60 መሆናቸው ራሱ እኮ normal አይደለም።
አረ
አይደለም፣ normal አይደለም።
Normal because እነሱ group
አይ everything normal አልነበረም።
በመንጋ
እንደዛ አይደለም እንዳለው በ wild dog level ነው group ኣቸው ከ40 በላይ የሚነካው።
አይ በቃ everything normal አልነበረም። ራሱ አመጣጡ normal አይደለም።
የጅብ 10 20 ምናምን።
አሁን ለምሳሌ ጅብ ብርሃን ይረብሸዋል። እንደው ጅብ ብርሃን ባያባረው እንኳን እንዳይቀርብ ረዥም የመኪና መብራት በርቶበት ነው የተጠጋን እና እስካሁን ይገርመኛል። ወይ ያለው የኔ ፍቅር አለው። እሺ አለው።
ዴሲና ተነሳች። እኛ
ተኝ እዛው። እሺ
ጭሱ ረብሿት እንዳይሆን።
ወጋችንን እኛ አልጨረስንም። ዴሲና ግን ተኝታ ተነሳች። አየህ
ለሱዬ ተኝ፣ ውሃም አለ አጠገብሽ።
ከዚህ ጋር በተገናኘ አያቱ በሌላ ቋንቋ አሁን በገጠመ ሰው ቋንቋ ሳይሆን በሌላ ግን ዞሮ ዞሮ በሰው ቋንቋ ጅብ ያናገሩ ነው። ነብር ያንተ አያት
ከእናቴ ከአባቴ ነው የሰማሁት። የእናቴ አባት ብዙ ጊዜ ግጭት ነበራቸው
ከማን ጋር?
እነማን ማለት ነው?
ከአያቴ ጋር።
አያትህና ማ?
ነብሩ
አሃ
ኦ
ነብሩና አያቴ ችግር ነበረባቸው ያልተቋጨ።
የግል ጠብ ነው
አዎ፣ አይ የግል ነው።
የዝርያ አይደለም።
እና በዛ በባህሉ መሰረት ያው ሰውየው የታወቁ ናቸው፣ ግዙፍ ናቸው፣ በጣም ጠንካራ ናቸው። እና እኔ ያው ከቤተሰብ እንደሰማሁት ነው። እና መንገድ ላይ ተገናኙና እና ምን ፈለከኝ? ለምንድን ነው የፈለከኝ? እኔ አልፈልግህም፣ መንገዴን ልሂድበት ተወኝ ሲሉት በቃ ዝም ብሎ አያናግርም፣ ብቻ ዘግቶ ቆመ ነብሩ።
ነብሩ ማለት ነው።
እና ታገሉ፣ ምን አሉ፣ አሸነፉት።
ነብሩ ጋር
ታገሉ ማለት እንዴት?
ትግል
አሃ
እንደዚህ physically?
ያዛቸው። አዎ physically በጣም ግዙፍ ናቸው ሰውየው።
እሺ ይሄ ነገር ግን እውነተኛ ታሪክ ነው አይደል?
እና ታገሉ። አዎ እውነተኛ ነው። እኔ ከቤተሰቤ ነው እነግርሃለሁ። እንዲያውም በደንብ የሚያውቅ አቀርብልሃለሁ።
እሺ
በዛውም እግረ መንገድህን ኢትዮጵያ ውስጥ ነብር የለም የሚለውን በዛ ማወቅ ትችላለህ። ትክክለኛ ነብር ነው። ታገሉ፣ ምን አሉ፣ አሸነፉትና መጨረሻ ላይ ከእንግዲህ አልፈልግህም፣ አትፈልገኝ፣
ያወራሉ ማለት ነው በቋንቋ።
አዎ፣ በጉራግኛ ነው የሚያወሩት። ተከባብረው በስነ ስርዓት ተለያዩ።
አቅማቸውን ተለካክተው ማለት ነው።
ብዙ ታግለው ምናምን እሳቸውም ጥለውት እሱም ወድቆ እሳቸውም ወድቀው ብዙ ታግለዋል።
የነብሩ ነገር አሁን ላይመስል ይችላል አይደል? ግን ቢያንስ የተዘገበ ነገር አለ። አሁን ያውም የህንዱ tiger በጣም ትልቅ ነው። ወደ 250 ምናምን ኪሎ አካባቢ መሰለኝ። በጣም ትልቅ ነው። Biography of Yogi የሚል መጽሐፍ አለ። ፓራማሃንሳ ዮጋናንዳ የሚባል የጻፈው የዛሬ 100 አካባቢ ነብር ጋር የሚደባደብ ሰው ነበር። ማለት በትክክል በጣም ብዙ ነብሮች ያሸነፈ የገደለ ሰውዬ ጋዜጦች ላይ ሊወጣ ማለት።
ጉለሌ እጽዋት ማዕከል ቀን ጉብኝት በምናደርግበት ጊዜ ጅቦችን የበቀን መቅረጽ ፈለግንና እንዴት ማየት እንችላለን የሚለው ጥያቄ ነበር ትልቁ ነገር። ምክንያቱም ጅቦች ካልጨለማ አይወጡም ከጎሪያቸው ወይም ከሚያድሩበት ቦታ። ግን ደግሞ እዚሁ ጉለሌ እጽዋት ማዕከል ጅቦቹ ከቦታቸው እንዲወጡ የሚያደርግ እንቅስቃሴና ድምፅ ተደረገልን አይደለ? ሰማን፣ አየን።
አዎ፣ እኔ ከጅቦቹ ነበር የመሰለኝ።
አዎ፣ እኔ እንደውም ደንግጫለሁ የሆነ ሰዓት ላይ።
እነሱ አሁን አያቶቻችን ምናምን አሉ እንጂ እዚህም ሌላ ቋንቋ አለ። የነሱ ሌላ ቋንቋ አለ። እሱን ቋንቋ አንድ ጊዜ እንስማ።
እንዴ ቢመጡስ?
አሁን ያንን ድምጽ ካልክ እንደገና ይመጣሉ።
ይመጣሉ።
ኧረ
እሺ ቆይ መጀመሪያ እንተዋወቅ እስኪ፣ ስምህን ንገረን።
ሁላችሁም እንግዲህ ያው የመበረገግ
መሳሪያ የያዛችሁ ሰዎች ተጠንቀቁ። ለማንኛውም እሺ፣
ምንድን ነው ያልከው? ማስጠንቀቂያ ሰጥቷል።
አዎ፣ ምክንያቱም ጅቦች ቀን በሚንቀሳቀሱበት እንትን አይደለም አሁን የሚንቀሳቀሱት። አንደኛ ከጨለማ ጋር ተያይዞ ሰዓታቸው ነው የእነሱን ጊዜ ስለሆነ ጭምር ማለት ነው።
በቃ
እሺ።
አሁን በተወሰነ ርቀት ላይ ብናያቸው ሊመጡ ይችላሉ ማለት ነው።
አሁን ምን ማለት ነው ይሄ ለነሱ?
አሁን ይሄ ማለት ለነሱ ይሄን የሚጠቀሙት ምንድነው? ለመጠራሪያ ነው። ከያሉበት ቦታ ላይ ወደ አንድ ቦታ ላይ እየተሰባሰቡ ነው ማለት ነው።
እስቲ በደንብ
ይሄን የሚያደርጉት ለምንድነው? ለሶስት ነገሮች ነው የሚጠቀሟቸው። አንደኛ የተለየ እንቅስቃሴ በሚያዩበት ጊዜ፣ የተለየ እንቅስቃሴ ማለት እነሱን አስጊ ሆኖ የሚታያቸው ጊዜና በስሪያ ጊዜ ይሄን ድምጽ ይጠቀሙታል።
እስቲ እንደገና ጥራቸው።
ይሄን ማለት እነሱ እየተጠራሩ ነው፣ እየተሰበሰቡ።
የምራችሁን ነው?
መጡ።
አሁን ዙሪያውን ብናበራ እርግጠኛ ነኝ አሉ።
አይ መሳሪያ
አለ ዝግጁ መጡ።
ኧረ በማርያም።
አዎ አየሁ፣ በእውነት ጅብ አየሁ።
ኧረ እንዴ በቃ በቃ።
እሺ
ጀርባ እዛ ጋር እስቲ እዛ ጋር የሚታይ
በዛ በኩል እንዳይመጡ።
በእንደዚህ አይነት የድምጽ አወጣጥ ነው የሚጠራሩት። ያው ቅድም ባልኩት በገለጽኩት መሰረት ለሶስት ነገሮች ነው የሚጠቀሟቸው።
እሺ።
አንደኛ ከነሱ ለየት ያለ እንቅስቃሴ ወይ ለነሱ ህይወት አስጊ የሚሆንበት ቀጠና ላይ ሲደርሱ ይህንን ድምጽ ያወጡና ይጠራራሉ፣ በ group ለመመለስ ማለት ነው። ሁለተኛው ቅድም ስናገር እንደነበረው ያው በስሪያ ጊዜ፣ አሁን ወቅቱ ክረምት ነው። ክረምት በተለይ ነሐሴ መጨረሻ አካባቢ ላይ የሚሳረሩበት ጊዜ ነው፣ ማለት ግንኙነት የሚፈጥሩበት ጊዜና ያው የመባዣ እንትና የሚጠቀሙበት ነው። ሌላው ከነሱ ውጪ ሌላ አዲስ እንግዳ ሲመጣ የሚለዩበት ነው።
አሁን ሀብተ ማርያም መንግስቴ ገጣሚ ነው። ከጋዜጠኝነቱ በተጨማሪ በገጣሚነቱ ይታወቃል። በተለይ ለተለያዩ ታዋቂና ተወዳጅ ድምፃውያን የዘፈን ግጥሞችን በማበርከት ይታወቃል። ግጥሞችን ይጽፋልና አሁን ለዚህ ውብ ምሽታችን ደግሞ የሚያበረክትልን ግጥም አለ።
ከተጻፈ በጣም የቆየ ግጥም ነው ማነብላችሁ። የጉም ስዕል ይላል ርዕሱ። ከጎጆዬ ጣሪያ የወጡ ኮከቦች፣ በልፍኝ በሳሎኔ የበቀሉ አበቦች ለምን ረገፉ? በጀንበር መጥለቂያ በሰልፍ የሚሄዱ የባህር እርግቦች ወዴት ተሰደዱ? ከተራሮች አናት ፈልቀው የሚወርዱ እነዚያ ቀጫጭን ጅረቶች የት ሄዱ? የውቅያኖስ ግርማ፣ የማዕበል ፉጨት፣ የነፋሳት ወሬ፣ የመስቀል ወፍ ዜማ፣ የማህሌት ወረብ፣ የንጋት ዝማሬ ከጆሮዬ ግድም ለምን ጠፉ ዛሬ? ሰማይ ከጨረቃ ክራር ከሙዚቃ መስተጋብራቸው ስለምን አበቃ? ዱሩ ከአራዊት ቅጥሩ ከሰራዊት ደብተራው ከቅኔ ሳተናው ከወኔ ሲኳረፉ እያየሁ እንዴት ልመንኔ?
ወራቱ ከጸደይ ምድሪቱ ከአደይ ክረምቱ ከዝናብ ተራርቀው ጠፉ ከኔ ምናብ። የነበረው ሁሉ የጉም ስዕል ሳይሆን እንዲህ እንደ ዛሬ ባጀበኛ ዘመን በተፈጥሮ መሃል ስዘባነን ኑሬ የኔ ያልኩት ከድቶኝ ባይተዋር የሆንኩት ለምን ይሆን ፍቅሬ? ምላሹን ልንገርሽ፣ ከአድማስ ጥግ እስከ አድማስ የእግዜርና የሰው ፍጥረታቱ በዝተው ጠጠር መጣያ እንኳን በቸገራት ዓለም ለእኔ አንቺ ከሌለሽ ሁሉም ነገር የለም ይላል።
ማናት ማናት ነው ጥያቄው። ተፈጥሮ ነች፣ አገርህ ነች፣ አይታወቅም።
ክንፈ ገብረ ማርያም እባላለሁ። በዚህ ተቋም ሰራተኛ ነኝ። ከዛ ውጪ የጥበቃ ቡድኑን ባለኃላፊነት የምመራው እኔ ነኝ። እናንተን በዚህ ቦታ ላይ ማግኘት መቻላችን ከገጠመኝ በላይ ገጠመኝ። የተለያየን ቦታ ላይ ያለን፣ እያንዳንዳችን በተለያየ የስራ ባህሪ የነበርን፣ በተለያየ የስራ ህይወት ውስጥ ያለን፣ ቅድም ኤደን ስንጠይቃ ጠፍታ የነበረች የመጣች፣ በጣም ትልቅ ታሪክን ትልቅ ታሪኮችን የምታይ፣ ይህን ቦታ አክብረህ የመጣ አንተን እዚህ ቦታ ማየታችን ለኔ ከኔ በላይ ሌላ ገጠመኝ ይገጥመኛል ብዬ አላስብና አመሰግናለሁ።
እናመሰግናለን። እኛም ጥበቃውን፣ ጸጥታውን፣ ሰላማዊነቱን ሳናደንቅ ማለፍ አንፈልግም። አሁን ማለት ስንት ሰዓት ሆነ?
8 ሰዓት ተኩል ሆኗል።
8 ሰዓት
8 ሰዓት ተኩል ሆነ። ስለዚህ ሌሊት ስንት ሰዓት ነው የምንነሳው? ማለት
ስንት ሰዓት ነው የምንነሳው? ከተኛን ማለት ነው።
11 ሰዓት አንተኛም ያው ዝም ብሎ ወገብ ለማሳረፍ ካልሆነ
እንዳይቀሰቅሰኝ ጥለን እንሂድ እንዴ።
እንግዲህ የዱር እንስሳት ጥናት ስናካሂድ ለመመልከትም ሆነ behavior ኣቸውን፣ የሚኖሩበትን አካባቢ ለማጥናት፣ የሚበሉትን ለማጥናት በምናደርገው ሳይንሳዊ ሂደት ውስጥ የምንከተለው ምንድን ነው? የእንስሳቶችን የእንቅስቃሴ ባህሪ ነው የምንከተለው። አሁን ለምሳሌ አምሽተን ቅድም የማታ የምንላቸው nocturnal የምንላቸውን እንስሳቶች አግኝተናል። አንደኛ እነዚህ nocturnal የሆኑ እንስሳቶች ጠዋት ላይ ይመለሳሉ ወደ permanent ማረፊያቸው ማለት ነው። ስለዚህ early morning ስንነሳ እነሱ ሲመለሱ የምናገኝበት አለ። ሁለተኛ ቅድም እንዳልነው ሚኒሊክ ድኩላ ለምሳሌ በጣም አይናፋር ከሚባሉ አጥቢ እንስሳቶቻችን ውስጥ ነው። በጣም disturbance አይፈልግም። በጣም isolate አድርጎ ከሰው ንክኪ ራቅ ብሎ ነው እንትን የሚለውና ስለዚህ ግቢው ቅድም እየተነሳ ነበር፣ የሰው እንቅስቃሴ ጸጥ ሲልላቸው አብዛኛውን የዱር እንስሳ የማግኘት እድል አለን እና early morning መነሳታችን እነዚህን በጠዋት ተነስተው graze የሚያደርጉትም graze ያደርጋሉ፣ browse የሚያደርጉትም browse ያደርጋሉና እነሱን እንስሳቶች በሰፊው በጥሩ የብርሃን background ጥሩ ጥሩ shot ኦች መውሰድ እንችላለን።
የማየት እድል ስለዚህ ምናልባት ከደከመን፣ የሚያስተኛ አይመስልም ሰዓቱ፣ ከደከመንና ሊነጋጋ አካባቢ እንቅልፍ ከወሰድን ቀስቅሱን በየድንኳናችን። እዚህም ደግሞ የሚያርፍ ሰው ይኖራል። እንግዲህ ቀጣይ ሁኔታው እንደሚፈቅደው እንሆናለን። ለተመልካቾች ግን ቀጠሮ የምንሰጠው ሌሊት 11 ሰዓት ተኩል ደግሞ ተነስተን እዚህ ግቢ ላይ የሚኖረን ቆይታ እንመለስበታለን ማለት ነው።
የተወደዳችሁ ተመልካቾቻችን እንግዲህ እንደተመለከታችሁት የተወሰነው ወገባችንን አሳርፈናል። እንደዚሁም ደግሞ ስንጫወት እንቅልፍ በዓይናችን ሳይዞር ያደርን ብዙ አለን። እጅግ ደስ የሚል ምሽት ነው ያሳለፍነው። አሁን ማልደን ተነስተናል። ቀደም ሲል እንደገለጽንላችሁ በጧት ማልደን ከሄድን የምናያቸው የዱር እንስሳቶች ይኖራሉ በሚል ግምት ወደዛ ቦታ እየሄድን ነው። ከባለሙያዎች ጋር ነን። የኤንቢሲ ቤተሰቦችም አሉ። እንደዚሁም ደግሞ የጉለሌ እጽዋት ማዕከል ቤተሰቦችም አብረውን አንግተዋል። በጣም ደስ የሚል ነበረ። እንዴት ነው አዳር? እንዳኮረፍክ ነው እስካሁን።
በጣም ነው የከበደኝ ለመነሳት።
አዎ።
ሲጀመር 30 40 ደቂቃ ምናምን ያክል ነው የተኛነው። ግን በጣም አሪፍ ነው። በግድ ብንነሳም አየሩ በጣም ደስ ይላል። እንደገና ደግሞ በእንቅልፍ ልብ የሚሰማን የነበረ የሆነ soundtrack ነበር።
በጣም።
ምንድን ነው ግን ስፖርትም ይመስላል። እንደገና በጣም ብዙ አይነት ቋንቋ ዘፈንም ይመስላል። ካሜራው ይዞት ከሆነ በጣም አሪፍ ነገር ነው። ከሌሊት ጀምሮ ስፖርታዊ እንቅስቃሴ የሚያደርጉ ሰዎች መሰሉ። እነሱ ናቸው ሌሊቱን ያጀቡት። አሁን ደግሞ ሁለቱ ባለሙያዎች ጋራ ጉለሌ እጽዋት ማዕከል ምን አይነት የማለዳና የአጥቢያ አየሩን እና ሰዓቱን ምክንያት አድርገው የሚወጡ እንስሳት ካሉ እነሱን ፍለጋ ነው የምንሄደው። አብራችሁን ቆዩ።
አሁን ያለንበት ቦታ አንደኛው የሚኒሊክ ድኩላ ተመራጭ ቦታው ነው። እንደምታዩት grassland አለው። Grass አንደኛው palatable የሆነ ወይም ለመብላት ምቹ የሆነ የእጽዋት ዝርያ አለው። የተለያዩ ደግሞ ትንሽ ቡሽ የሆኑ ከፍ ከፍ ያሉ የሚቀነጠብ ቅጠል ያላቸው ቦታ ነው። እንደምታዩት safe ነው፣ ዝም ያለ ቦታ ነው። ስለዚህ ጠዋት ጠዋት early morning ስንመጣ እዚህ ጋር በ group ነው ሲበሉ የምናገኛቸው። አሁን ዛሬ ምንድነው special የሆነው? ትላንትና የዘነበው ከባድ ዝናብ ጤዛው እንደምታዩት ነው፣ አያራምድም። ስለዚህ ለመጋጥም ለመቀንጠብም ምቹ ሁኔታ አይደለም ያለው። ስለዚህ አንደኛው እኛ ለምርምርም ስንፈልግ እንግዶችም ሲመጡብን ይዘናቸው መተን የሚኒሊክ ድኩላን በግልጽ ሰው የሚያይበት ድምጻችን እናጠፋለን። Approach አድርገን እዚህ ጋር ቆመን somewhere እዛ ጋር ሲግጡ ሲበሉ የምናይበት ሁኔታ ነው ያለውና ሁል ጊዜ ምንድነው እነሱ እንትን የሚሉት የሚመርጡት የተለያየ chance ያላቸው የሚበላው ነገር diversity ው ምን ይመስላል። ከዛ በመቀጠል ደግሞ የሰው disturbance ማታ እንዳነሳ ነው በጣም አይናፋር ከምንለው እንስሳ ነው እና behavior ለምሳሌ የሚኒሊክ ድኩላ behavior ለማጥናት በጣም sacrifice ይፈልጋል። አብረህ ያሉበት ቦታ እያደርክ እየዋልክ ካልሆነ በስተቀር በሆነ ቀን መጥቼ record አድርጌ እሄዳለሁ ምናምን የሚባል ነገር አይሰራም እነሱ ጋርና ይሄ አንደኛው በ group የምናገኝበት ጥሩ ቁጥር ማየት አዎ፣ ጤዛው ለመንቀሳቀስ
በጤዛው ምክንያት ነው አሁን ማየት
እሱ ነው። ሌላው ደግሞ በጣም shy ነው እንዳለው ይፈራል፣ በጣም ይደነግጣል። ከሩቅ ማሽተት ይችላል፣ በጣም ከሩቅ ማሽተት ይችላል እና so እየራቀ ይመጣል። አንዱ factor የዝናቡ እንዳይወጣ ያደርጋል። ሌላኛው ይሄን ተመራጭ የሚያደርግበት disturbance አለመኖሩን natural bio indicator ኦች አሉ እዚህ ጋር የምንመለከታቸው። እነዚህን ካያችሁ እነዚህ mosses የ first የመጀመሪያዎቹ ከ plant evolution ሁለተኛው የእጽዋት ዝርያ ነው። ይሄ የመጀመሪያው liverwort ነው።
እዚህ ነጭ ነገር ካያችሁ፣ ጉቶ ላይ ወይ ድንጋይ ላይ የተለጠፈ ካገኛችሁ እሱ የመጀመሪያው liverwort ነው። ይሄ ሁለተኛው moss። So ይህን ስናገኝ አንዱ በጣም ንጹህና ትክክለኛ የአየር ንብረት ያለበት፣ ትክክለኛ ስብጥሩን የጠበቀበት፣ ያ ማለት ምንድን ነው? 21% ኦክሲጅን፣ 78% ናይትሮጅን perfectly ያለበት ቦታ መሆኑን ማሳያ ነው።
ሌላኛው የዱር እንስሳት ጥናት በምናጠናበት ጊዜ በቀጥታ እንስሳውን ላናየው እንችላለን። ድምፁን ልንሰማ እንችላለን። ኮቴውን ልናገኝ እንችላለን። ወይ ደግሞ excreta የምንለው አለና አሁን እዚህ ጋር አንድ evidence አለ። እዚህ ጋር አንድ dropping እናገኛለን። የማን ሊሆን ይችላል?
ያው የሚኒሊክ ድኩላ ነው ያጋዘን።
የማን ሊሆን ይችላል? እስቲ
ያጋዘን።
የከርከሮ።
ከርከሮ።
ከርከሮ ነው። ሳር በል ነው። ስለዚህ አለ የለም የሚል ዛሬ መተን ስላላየን የለም የዱር እንስሳ ማለት አይደለም። Indirect evidence ኦች አሉ፣ direct evidence ኦች አሉ። ከነዋሪ አሁን ማታ አይታችሁ ከሆነ ያ ሁሉ ranger፣ ወደ 120 ranger የተባለው እዚሁ አካባቢ የኖረ ብዙ ልምድ ያላቸው ናቸው። ስለዚህ indirect evidence ኦች እየወሰድን መኖራቸውን እያረጋገጥን ነው የምንሄደው።
በጣም አሪፍ። ስለዚህ አሁን በመጣንበት አጋጣሚ ለማየት እድሉ አልቀናንም። ነገር ግን በዚህ ሰዓት ነው እናንተ እነሱን እይታ ውስጥ የምታስገቡበት አንዱ ሰዓት እሱ ነው። እሱን መተን መሞከራችን በጣም ጥሩ ነገር ነው። ስለዚህ ወደ መጣንበት እንመለስና ከተማዋን እያየን ፕሮግራሙን እንዘጋለን።
እሺ። አሁን የሰማችሁ ድምጽ francolin ነው። ቆቅ።
ቆቅ ቅድም እኮ አየን ስመጣ ሮጣ ስትገባ አየኋት። አዎ።
ሽርሽር በጉለሌ የእጽዋት ማዕከል ከትናንትና ምሽት እስከ ዛሬ ማለዳ ድረስ እንደተከታተላችሁት በሁለት ተከታታይ ክፍሎች ወደ እናንተ አድርሰናል። አሁን ከማለዳው 1 ሰዓት ተኩል አካባቢ ነው። ብዙ እረፍት አላደረግንም። ትንሽ ድካምና የእንቅልፍ እጥረት አለብን አብዛኞቻችን ላይ። ነገር ግን እዚህ በአዲስ አበባ ከፍታ ስፍራ ላይ ተገኝተን በነበረን ጊዜ እጅግ በጣም ተደንቀናል፣ ደስ ብሎናል።
በማለዳ፣ በቀን፣ በሌሊት የተለያየ መልክ ያለውና በሁሉም የአየር ጸባይ በሁሉም ወቅቶች አስደማሚ የሆነ የአየር ንብረትን የያዘው ጉለሌ የእጽዋት ማዕከል እዚህ መጥታችሁ camping ብታደርጉ ከቤተሰብ ጋር፣ ከጓደኛ፣ ከወዳጅ ጋር የምታተርፉት በጣም ብዙ ነው። የጤና ትሩፋቱ እንደዚሁም ደግሞ መዝናናቱ በጣም ትልቅ ነው። ስለዚህ እኛ በነበረን ቆይታ እጅግ ተደስተናል በጣም። እናንተም ደስታችን እንደተጋራችሁት እናምናለን። ወደ ጉለሌ እጽዋት ማዕከል እንድትመጡ እንጋብዛለን። ስንጋብዝ ደግሞ በጣም በትልቅ አክብሮትና እንደምታተርፉበትን በማመን ነው።
በእርግጠኝነት ይህንን ፕሮግራም ያዩ ተመልካቾች እዚህ ቦታ ለመምጣት ስሜት የሚያድርባቸው ይመስለናል። ከምንም በላይ አዲስ አበባ የብዙ የቱሪስት መናኸሪያ፣ የ diplomatic city ከመሆኗ ጋር በተገናኘ የሀገር ውስጥም የውጭ ሀገርም የዲያስፖራዎችንም ጨምሮ በርካታ ቱሪስቶች በየጊዜው በየሳምንቱ እዚህ የሚያሳልፉባት ከተማ ናት። ነገር ግን እንዲህ አይነቱ የከተማ camping ብዙ አልተለመደም። በሌላውና በተቀረው ዓለም በጣም የተለመደ ነገር ቢሆንም አዲስ አበባ ግን በዚህ በጉለሌ እጽዋት ማዕከል በኩል እንዲህ ባለ መልኩ ጀምራለች። ስለዚህ በጣም በቀላል ዋጋ እዚህ ድረስ እየመጣችሁ እናንተም ዘና ማለት፣ የተጨናነቀ አይምሮን ማሳረፍ፣ በዛ ላይ ደግሞ የከተማዋን የተፈጥሮ ገጽታ መጎብኘትና ራሳችሁን ከንጹህ ተፈጥሮ ጋር ማገናኘት የምትችሉ መሆኑን እጅግ አድርገን ልንገልጽላችሁ እንወዳለን። ከኛም ቆይታ ያየነው ይህንኑ ነው።
እንግዲህ ይህን የመሰለ ድንቅ ፕሮግራም በኤንቢሲ እሁድ እንድናዘጋጅ የተባበሩንን፣ ምሽታችንን፣ ቀናችንን፣ ሌሊታችንን ያሳመሩልንን የጉለሌ እጽዋት ማዕከል የአመራሮች በጣም እናመሰግናለን። በእውነት ልክ እኛን እንደዚህ እንደተንከባከቡ እናንተም ስትመጡ ይህን እንክብካቤ ሳይጓደል ለእናንተ እንደሚደርስ ነው ልንገልጽላችሁ የምንፈልገው። በጣም እናመሰግናለን። እንደኛ ሽርሽር እቅድ ካላችሁ እዚህ እንድትመጡ እንጋብዛለን። በጣም እናመሰግናለን አብራችሁን ስለነበራችሁ።
ከኤንቢሲ ኢትዮጵያ የኤንቢሲ እሁድ የመዝናኛ ፕሮግራም ላይ ለአንድ ቀን ከምሽት እስከ ማግስት ድረስ የነበረን በጉለሌ እጽዋት ማዕከል የነበረን ቆይታ በዚህ ተጠናቋል። እናመሰግናለን።